ሰላም ሰላም፣ ጤና ይስጥልን ውድ የዘፈታ ቲዩብ ቻናል ቤተሰቦች፣ እንኳን ሰላም ጤና ወደ ቻናል ላይ መጡ። ዛሬ ይዘን የመጣንላችሁ ክሪሽ የተሰኘው ፊልም ነው። እናም ፊልሙ ሲጀምር አንድ መንደር ላይ ልጆች እየተጫወቱ ያሳየናል። ከነዛ መሃል ክሪሽ actor ኡ ሲሆን ሰማይ ላይ የሚሽከረከር ፓራሹት ያሳየናል። እናም ፓራሹቱን በማየት በመገረም ይሄ ነገር ምንድን ነው? ይሄ ነገር ምንድን ነው? እየተባባሉ ይጨቃጨቃሉ። እናም እዛ ለመሄድ ይወስናሉ። እናም በድንገት ልጆች ጋር እኩል እየሮጠ የነበረው ክሪሽ እንደ ድንገት የሆነ ቤት ላይ ዘሎ ይወጣል። እናም ይሄ ቤት ላይ ዘሎ እንደወጣ የሚገራርሙ ትዕይንቶችን እያሳየ ወደ ፓራሹቷ እየተምዘገዘገ መሮጥ ይጀምራል። እናም ቀስ በቀስ ወደ ሰማይ እየዘለለ ከሚያስበው በላይ፣ ሰው መዝለል ከሚችልበት በላይ እየዘለለና እየረገጠ ያችን ፓራሹት ሊደርሳት እየሮጠ ያሳየናል። እናም አንዳንድ ወንዞችን በሚገራርሙ ትዕይንትና እግር ርዝመት እየረጋገጠ ሲያልፍ ያሳየናል። እናም ዛፍ ላይ ሲወጣ ራሱ እንኳን ሰው እንስሳቶች ሁሉ እየተገረሙ እያዩት ነበረ። እናም ይሄን ወደዚህ ወደዛ እያለ ዛፉን በፍጥነት በመርገጥ ያ ፓራሹትን ለመድረስ እየፈጠነ ይሄድ ነበረ። እናም almost አየር ላይ በሚባል ሁኔታ እየተራመደ፣ በአየር ላይ እየተራመደ ጫካዎችን እየመነጣጠረ መሄድ ጀመረ። እናም ይሄ ፓራሹት ሊደርሰው አካባቢ ሲል ፓራሹቱ እንጨት ይዘዋል። እንጨት ከያዘው በኋላም ፓራሹቱ እሱ ያሰበው ፓራሹቱ ላይ ምንም ሰው እንደሌለ ነበረ። ሲያስበው ፓራሹቱ ላይ ሰው ነበረ። እንጨቱ ላይ ሊወድቅ ሲል በፍጥነት መሄድ ጀመረ። እናም እንደ አጋጣሚ ሆኖ ልክ ልጅቷን እንደያዛት ወደታች ይዟት መውረድ ይጀምራል። እናም ለካ ሲያስብ ሴት ናት፣ ውብ፣ ያውም ከውቦች ሁሉ ውብ ናት ብዬ ለማጋነን ሳይሆን በጣም ቆንጆ ነበረች። እናም ስትጮህ ጊዜ እንጨት ይዞ ያቆማል። እናም እያያት ፈዘዘ። እሷን እያያት ወደ ታች አሁንም እንጨቱን ይለቀዋል። እንጨቱን እንደለቀቀው እሷም ትንሽ ወደታች እንደወረደችው በኃይለኛው መጮህ ትጀምራለች። እናም ስትጮህ ሌላ እንጨት ይዞ ይቆማል። እናም እንጨት ይዞ እንደቆመ እንዳትጮህ ይነግራታል። እንዳትፈራ፣ ከኔ ጋር እስካለሽ ድረስ ምንም መፍራት የለብሽም፣ ዓይንሽን ጨፍኚም ይላታል። እመኚኝ ግድ የለም ብሎ አይኗንም ያስጨፍናታል። እሷም አይኗን ከጨፈነች በኋላ አቀፈችው። ቀስ አርጎ እንደገና እንጨቱን ይለቀዋል። ወደ ታች ብዙም ሳይጓዙ ትንሽ እንደሄዱ መሬቱን አይታ መጮህ ትጀምራለች። ስትጮህ መልሶ ይዘዋል። ለምንድን ነው የምትጮይው? እኔ እንዳትጮይ ብዬሽ አልነበር እንዴ? ጩኸትሽ በጣም ነው የሚያስጠላው ሲል ይናገራል። አለዛ የምትጮይ ከሆነ እለቅሻለሁ ይላታል። ኧረ በእናትህ ምናምን ስትለው እሱም ጩኸት ስታበዛበት ለቀቃት። እናም ራሷን ሳተች። እናም የተጎዳች ይመስለው ትንሽ ገልበጥ እያደረገ ያያት ይጀምራል። እሱ ግን እሷ ከመውደቋ በላይ ያስጨነቀው የውበቷ ነገር ይመስለኛል። እናም እንደ አጋጣሚ ሆኖ የካምፑ ጓደኞቻቸው እየሮጡ ይመጣሉ። ስሟን እየጠሩ የት ነው ያለሽው እያሉ ሲመጡ እንደ አጋጣሚ ሆኖ እሷ የመጣችበትን ፓራሹት ዛፍ ላይ ያዩታል። እናም እሷ የወደቀችበትን በፓራሹቱ straight ያያሉ። ያቸዋትና ብለው ሁሉም ተሰብስበውበት ሮጠው ይደርሳሉ። እናም ሲያዩት ራሷን ስታ ነበረ። እናም ሁሉም ተሸክመን ወደ እንትን መውሰድ፣ ወደ ካምፓችን መውሰድ እንዳለባቸው አሰቡ። ወደ ካምፓቸው ሲወስዱም አንዱ ብልህ ጓደኛቸው ቆሞ እንዴት ከዚህ ላይ ወድቃ ልትተርፍ ቻለች እያለ ማሰብ ጀመረ። እናም ያ ሮይት የተባለው ወይም ክሪሽ የተባለው አስማተኛው ይመጣና እኔ ነኝ እንዲህ ያደረግኩት ምናምን ይለዋል። እንደ አጋጣሚም ሆኖ አብሮ አደጉ ነበረ። እናም ያቺ ልጅ ወደ ካምፕ ከወሰዷት በኋላም ውሃ ረጭተው አነቋት። እሷም እንደነቃች ሮይት የሚባለው ወይም ክሪሽ የሚባለው ከላይ በመሆን ካምፓቸውን ያይ ይጀምራል። እናም እንደ አጋጣሚ ተነሳች። እኔ የት ነው ያለሁት? የት ነው ያለሁት ስትል አይ ጓደኛዬ እኛ ጋር ነው ያለሽው።
ጓደኛዬ ስትል እኛ ጋ ነው ያለሽው ብላ መለሰች። እናም ልትነሳ ትሞክራለች። እናም እግሯን ካለችበት ሳታንቀሳቅስ እኔ ዛሬ ያየሁት ጉድ ነው። እኔ ከላይ ከዛፍ ያወረደኝ አስማተኛ ወይም መንፈስ ነው ስትል ለጓደኞቿ ትናገራለች። ጓደኞቿ ምንም እንኳን ባያምኗት መስማቷን አላቋረጡም። እናም በጣም ይገረማሉ። እንዴት ምን አይነት አስማት ሊሆን ይችላል ከላይ እስከታች አንቺን ያወረደሽ ይላሉ። እናም ከተቀመጠችበት ልትወርድ ስትል እንደ አጋጣሚ እግሯ ተሰብሮ ነበረ ወይም ወለምታ ነበረ። ጓደኞቿም ይደነግጣሉ። ከሩቅ የሚመለከተው ክርሽም ልክ እንደዛው ይደነግጣል። እናም ጓደኞቿ ወደ ድንኳን አስገብተው አስተኝተው ልክ እንደወጡ ከዛ ድንኳን ክርሽ ይመጣል። እናም ክሪሽ ሲመጣ እሷ ተኝታ ነበረ። ማን እንደመጣ እንኳን አላየችም፣ አላወቀችም። ቀስ አድርጎ የተሰበረውን እግሯን በመያዝ እግሯን ሊያድንላት ይሞክራል። እናም እሷ እንደ ድንገት ለመጮህ ስትሞክር አፏን ይዛታል። አንቺ መጮህ የለመድሽ ልጅ ዝም ብትይ ነው የሚሻልሽ ብሎ አስጠነቀቀ። ደግሞ ዓይንሽን አታፍጥጪው ጨፍኚ ወይም በስሱ እይኝ ሲል ነገራት። እናም ስትጮህ ሁሉም ወደ እሷ እየሮጡ ይመጣሉ። ምን ተፈጠረ ሲሉ ያ ሰውዬ የአስማተኛው ልጅ እዚህ መጥቶ ነበረ ስትል ነገረቻቸው። አንቺ ውሸት አታውሪብን ስል እኔ የምሬን ነው አሁን መጥቶ ነበረ አለች። እናም እንደ ድንገት እያወራች እግሯን ከአልጋ ለማውረድ ትሞክራለች። እናም እግሯን ከአልጋ ለማውረድ ባሰበችበትም አንቺ ቁጭ በይ ተሰብረሻል፣ አርፈሽ ተኚ ትሏለች። እኔ አልተሰበርኩም እያለች በንዴት መጮህ ጀመረች። አንቺ ጭንቅላትሽን አሞሻል ስል እኔ አላመመኝም እግሬ ጋ ነበረ አለች። እናም እንደ አጋጣሚ እግሯን ስታስነቃንቅ እግሯ ምንም አልሆነም ነበር። እግሯም ድኗል ከተሰበረበት። እንዴ እግሬ ዳነ፣ ወይኔ እኔ አላምንም እያለች መቆም መንቀሳቀስ ጀመረች። መዝለልም ጀመረች። በጣም ደስተኛ ሆነች። ከድንኳኑም እየሮጠች ወጥታ ዞር ዞር ማለት ጀመረች። እቺ ልጅ ያማታል፣ በሽተኛ ናት፣ እኛን እያጃጃለችን ነው ሲሉም ተናገሩ። እናም ኧረ እኔ የምሬን ነው ምናምን እያለች ስትናገር ይሄ ፊልም part 2 አለው። በቀጣዩ ስመጣ part 2 ን ይዤ እመጣለሁ። ሰላም ጤና ከእናንተ ጋር ይሁን ቤተሰቦቼ።